በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ፍላጎታችንንና ሁለንተናችንን የሚያውቅ መሆኑ ግልጽ ቢሆንም እኛ ግን በግልጽ ለእርሱ መንገርና ፈቃዱን መጠየቅ ይኖርብናል። በየዕለቱ አዳዲስ ጉዳዮች ሲገጥሙን እርሱ እንዲመራንና የእኛ ፈቃድ ሳይሆን የእርሱ ፈቃድ ብቻ እንዲፈጸም መጠየቅ ይገባናል። ምናልባት እያደረግነው ያለው ነገር ወይም ልናደርገው በሂደት ላይ ያለው ጉዳይ የእግዚአብሔር ፈቃድ ያልሆነ ነገር ከሆነ መንፈስ ቅዱስ በውስጣችን ይናገራልና ያን ማዳመጥ ይገባል። ለእግዚአብሔር ያለን ፍቅር እየጨመረ በሄደ መጠን እርሱን አምላካችንን የበለጠ በወደድነው መጠን እርሱ የሚወደውን የበለጠ እያወቅን እንሄዳለን። እንደምን ከርማችኋል? ይህን መርሃ ግብራችን የምታደምጡ የማህደረ ተዋህዶ መንፈሳዊ የዩቱብ አገልግሎታችን ተከታታዮች ሁሉ ደግነትና ምሕረቱን ይቅርታውና ፍቅሩን አብዝቶልን ለዚች ሰዓትና ደቂቃ እንድንደርስ የርኅራኄ አባት የደግነት ባለቤት የፍቅር አምላክ የቸሩ የመድኃኔዓለም ፈቃድ ሆኖልናልና ክብርና ምስጋና ለገናና ስሙ ይሁን። አማላጅቱም ርርተ ሕሊና ርርተ ልቦና ምልዕተ ጸጋ ምዕራገ ጸሎት አፍጣኒተ ረድኤት አቁራሪተ መዓት በቃል ኪዳኗ ተጠብቀን በእናትነት ፍቅሯ ሁሌም እየተጎበኘን ለዚህ ለመድረሳችን ምክንያት ሆናናለችና አማላጅቱም ስሟ የከበረ የተመሰገነ ይሁን። የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድስ የምናውቀው በምን በምን መልኩ ነው? በፈቃድ እግዚአብሔር ውስጥ የእግዚአብሔርንና የእኛን ድርሻ እንዴት መለየት እንችላለን? የሚሉና ከዚሁ ጋር በተለይ በሕይወታችን በሚገጥመን ማንኛውም ነገር መልካምም ሆነ ክፉ የእግዚአብሔር ፈቃድ ነው ማለት እንችላለን ወይ የሚሉ ጥያቄዎችን በስፋት ወደምንመልስበት ምናልባትም ፈቃድ እግዚአብሔር ሆኖልን ይህን መርሃ ግብር ከ4 ዓመታት በፊት ወደ እናንተ አድርሰነው ነበረ። ግን ብዙዎቻችሁ የምትጠይቁን ጥያቄ ስለሆነ እኛም በሕይወታችን ውስጥ ይሄን ነገር መለየት ስላለብን በድጋሚ ልንመለከተው ወደናል። በሁለት ክፍል የምናደርሰው መርሃ ግብራችን ነው። ለዛሬ ፈቃድ እግዚአብሔር ስንል ምን ማለታችን ነው? የእሱንስ ፈቃድ የምናውቅባቸው ዋና ዋና መንገዶች የትኞቹ ናቸው? የሚለው ላይ ትኩረት አድርገን የምንነጋገርበት ርዕሰ ጉዳያችን ነው። የሚያስተምርም በልብ የሚያሳድርም ይህንንም እንድንሰማ ቅዱስ ፈቃዱ ሆኖልን እየረዳን ያለው የሚያናግረንም የሚነግረንም እሱ አምላካችን ነውና ቸርነቱን ስላበዛልን በዚህ መልኩም ደግሞ ይህን እንድንሰማ ጊዜውንም ስለሰጠን ክብርና ምስጋና ለገናና ስሙ ይሁን እያለ ነው። እንግዲህ የእሱ የአምላካችንን ፈቃድ ለመፈጸም ምን ምን ነገሮችን ማሰብ አለብን የሚለውን እንዲህ የምንከታተለው አሁንም አምላካችን በቸርነቱ ሚስጥሩን ይግለጽልን። የእግዚአብሔር ፈቃድ እንዴት ይታወቃል? የእግዚአብሔር ፈቃድ ወይም ፈቃድ እግዚአብሔር ምንድን ነው? የእግዚአብሔር ፈቃድ ስንል እግዚአብሔር ወዶና ፈቅዶ እንዲሆን የሚያደርገውን ነገርና እንዲሆን የሚፈቅደውን ማለትም ከመሆን የማይከለክለውን ነገር ያመለክታል። የእግዚአብሔር ፈቃድ የእግዚአብሔር ባህሪ የሚገለጥበት አንዱ መንገድ ነው። ለምሳሌ እግዚአብሔር ቸር ነው፣ መሐሪ ነው፣ ደግ ነው። ፈቃዱም እንዲሁ ነው። እርሱ ወዶና ፈቅዶ በሚያደርገው ነገር ሁሉ እነዚህ የባህሪያቱ መገለጫዎች ማለትም ቸርነት፣ ደግነት፣ ምሕረት ወዘተ አሉ። እንዲሁም የእግዚአብሔርን አሰራር የሚመራውና ክሂሉን የሚወስነው ፈቃዱ ነው። እግዚአብሔር የሚያደርገው ነገር ማድረግ የሚችለውን ሁሉ ሳይሆን ፈቃዱ የሆነውን ብቻ ከባህሪው ጋር የሚስማማውን ብቻ ነው የሚፈጽመው። ለምሳሌ እግዚአብሔር ዓለምን ማጥፋትና እንዳልተፈጠረ ማድረግ ይችላል። ነገር ግን ማድረግ ስለሚችል ብቻ ይህን ለማድረግ ክሂል ስላለው ብቻ አያደርገውም። ፈቃዱ ማጥፋት አይደለምና። ስለሆነም ማንኛውንም ጉዳይ እግዚአብሔር ማድረግ ስለሚችል ብቻ ያደርገዋል ማለት ስህተት ነው። እርሱ የሚያደርገው ከቅድስናውና ከባህሪው ጋር ተስማሚ በሆነ መንገድ ነው። ይህ ደግሞ ፈቃድ እግዚአብሔር የምንለው ነው። የእግዚአብሔር ፈቃድ እጅግ ትልቅና ረቂቅ ነው። መጽሐፍም እንዲህ ይላል፣ የጥበቡን ምስጢር ቢገልጥልህ ማስተዋሉ ብዙ ነውና የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክን ፈጽመህ ልትመረምር ትችላለህን? ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦልም ይልቅ ይጠልቃል፣ ምን ልታውቅ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ጥልቅ ይሰፋል። እርሱ ቢያልፍ ቢዘጋም ጉባኤንም ቢሰበስብ የሚከለክለው ማን ነው? ይላል መጽሐፈ ኢዮብ ምዕራፍ 11 ከቁጥር 6 ጀምሮ። ሌላው የእግዚአብሔርን ፈቃድ የምናውቀው እንዴት ነው የሚል ነው። እግዚአብሔር ፈቃዱን ለእኛ መግለጥ ፍላጎቱ ነው። ስነ ፍጥረትን የፈጠረው፣ ቅዱሳት መጽሐፍትን የሰጠው፣ በኋላም የባህሪ ልጁን በሥጋ የላከው ፈቃዱን በግልጥ እንድናውቅ እንዲሁም በዚያ መሰረት እንድንመራና እንድንኖር ጽኑ ፍላጎቱና ፈቃዱ ስለሆነ ነው።
ሐዋርያው እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና ያለው ለዚህ ነው። ኤፌሶን ምዕራፍ 1 ቁጥር 9። የእግዚአብሔርን ፈቃድ ታዲያ የምናውቅባቸው ዋና ዋና መንገዶች የትኞቹ ናቸው የሚሉትን ተከታዮቹን ነጥቦች እኒ አንደኛ፣ መጽሐፍ ቅዱስ። እግዚአብሔር ፈቃዱ ምን እንደሆነ በቅዱሳት መጻሕፍት በተለያየ መንገድና ሁኔታ በግልጽ አስተምሮናል። ቅዱሳት መጻሕፍት የተሰጡበት ዋና ዓላማ ከእግዚአብሔር ጋር እንዴት መኖር እንዳለብን፣ ለመዳን ምን ማድረግ እንዳለብን፣ እግዚአብሔር የሚወደውና የሚጠላው ምን እንደሆነ፣ በአጠቃላይ የእግዚአብሔር ፈቃድና ለሰው ልጆች ያለው ዓላማ ምን መሆኑን ለእኛ ለመንገርና ለማሳወቅ ነው። ይህም በተመለከተ ቅዱሳት መጻሕፍት ብዙ ይናገራሉ። ነቢዩ ዳዊት እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ወለመላእክቲሁኒ እለ ተወልዱ በውስቴታ፣ እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል ይላል መዝሙር 86። እንዲሁም ከትእዛዜ የተነሳ አስተዋልኩ፣ ስለዚህ የሐሰትን መንገድ ጠላሁ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል መዝሙር 118 ቁጥር 105። የእግዚአብሔር ትእዛዝ አይምሯችንንና ልቦናችንን ፈቃዱን ለማወቅ ብሩህ የሚያደርግ ስለመሆኑ ሲናገር ደግሞ የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል ይላል መዝሙር 18 ቁጥር 8። ቅዱስ ጳውሎስም ደቀ መዝሙሩን ጢሞቴዎስን ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል በማለት ዋናውና መሰረታዊ የሆነው የእግዚአብሔር ፈቃድ ማለትም የእኛ መዳን በቅዱሳት መጻሕፍት አማካኝነት የተሰጠና የተገለጠ መሆኑን ተናግሯል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15። ስለሆነም የእግዚአብሔር ፈቃዱ ምን እንደሆነና እንዳልሆነ በቅዱሳት መጻሕፍት በግልጽ የተነገረ ነው። የእግዚአብሔርን ፈቃድ እንዴት አድርጌ ላውቅ እችላለሁ? ከየትስ አገኘዋለሁ? የሚል ጭንቀት ሊኖር አይገባም። በቅዱሳት መጻሕፍት በአዋጅ የተነገረ ነውና። ለዚህ ደግሞ የእግዚአብሔር እስትንፋስ የሆኑትን የቅዱሳት መጻሕፍትን ቃል መብላትና በውስጣቸው ባለው በትምህርታቸው መጥገብ ግድ ይላል። ለነቢዩ ሕዝቅኤል እንዲህ ተብሎ እንደተነገረ፣ እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ፣ መጽሐፉንም አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ ብሏል ሕዝቅኤል ምዕራፍ 3 ቁጥር 1። ቅዱሳት መጻሕፍትን ያልተማረ ሰው ፈቃድ እግዚአብሔርን ለማወቅ በእጅጉ ይቸገራል። በአኗኗራችን፣ በአነጋገራችን፣ በምርጫዎቻችን ወዘተ የምናያቸው ምስቅልቅሎችና ከፈቃደ እግዚአብሔር ጋር የማይስማሙ ድርጊቶቻችን አብዛኛዎቹ በቅዱሳት መጻሕፍት የተገለጠውን የእግዚአብሔርን ፈቃድ ጠንቅቆ ካለመረዳት የሚመነጩ ናቸው። ስለዚህ የእግዚአብሔርን ፈቃድ ለማወቅ ቅዱሳት መጻሕፍትን መማርና ለተማርነው መታዘዝና ታማኝ መሆን ይገባል። በትንሹ ስንታመን፣ ላወቅነው ቃለ እግዚአብሔር አክብሮት ስንሰጥና በሕይወታችን መተግበር ስንጀምር ሌላውንም በቸርነቱ እየገለጠልንና እየረዳን ይሄዳል። ፈቃዱን ለማድረግ የሚጥርን ሰው እግዚአብሔር የበለጠውን የጥበቡን በር እየከፈተለት ይሄዳል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል ያለው ለዚህ ነው። ዮሐንስ ምዕራፍ 7 ቁጥር 17። ሁለተኛው የእግዚአብሔርን ፈቃድ የምናውቅበት ዋናው መንገድ ወይም ሌላው መንገድ መጽሐፍ ቅዱሳዊውን እውነታ አዲስ በሚገጥሙ የተለያዩ ሁኔታዎች ላይ መተግበር ነው። መጽሐፍ ቅዱስ አጠቃላይ አቅጣጫን የሚያሳይና ዋና ዋና የሆኑ መሰረታዊ ጉዳዮችን የሚነግረን ነው እንጂ በእያንዳንዱ ዝርዝርና ተራ ጉዳይ ውስጥ ገብቶ እኛ በአእምሯችን እያብሰለሰል ነው ያለውን ጉዳይ ሁሉ በቀጥታ እንዲህ አድርግ ወይም አታድርግ እያለ የሚነግረን አይደለም። መጽሐፍ ቅዱስ ሀገራት ሕገ መንግስት እንደሚሉት ያለ ነው። የሀገራት ሕገ መንግስት የዚያን ሀገር ሕዝብ በተመለከተ አጠቃላይ መሰረቱን የሚጥልና ወሰኑና ዳርቻውን የሚወስን ነው። ስለ እያንዳንዱ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ባህላዊ፣ ፍትሐ ብሔራዊ፣ ወንጀል ነክ ወዘተ ጉዳይ ገብቶ አንቀጽ የሚያትት አይደለም። ነገር ግን በዚያ በሕገ መንግስቱ መሰረትነት የተለያዩ የማስፈጸሚያ ሕጎችና መመሪያዎች ደረጃ በደረጃ በየአይነቱ ይወጣሉ። መጽሐፍ ቅዱስንም በዚህ አይነት ሁኔታ ልናየው እንችላለን። ስለ መዳናችንና ዘላለማዊ ሕይወትን ለማግኘት ምን ማድረግ እንዳለብን በቅዱሳት መጻሕፍት በግልጽ ተነግሮናል። ከዚያ ውጭ ስላሉ ሌሎች ጉዳዮች ግን አጠቃላይ አቅጣጫና መመሪያ በመስጠት ዳሩንና ድንበሩን ያሳየናል እንጂ ዝርዝር ነገር ላይነግረን ይችላል።
ለምሳሌም እያንዳንዱ ሰው በምን አይነት የሥራ መስክ መሰማራት እንዳለበት፣ ማንን ማግባት እንዳለበት፣ ምን አይነት ቤት እንደሚሠራ ወዘተ አይነግረውም። ስለዚህም የመጽሐፍ ቅዱስን ቃል በሚገባ በመማርና በማስተዋል መጽሐፍ ቅዱስ ላይ በግልጽ ያልተነገሩ ወይም በግልጽ ያልተናገረባቸው ጉዳዮች ሲገጥሙን ቃሉን በሚገባ የተረዳን ከሆነ ጥሩ መሰረትና መነሻ እናገኛለን። አጠቃላዩን የቅዱስ መጽሐፍ አቅጣጫና መመሪያ በዚያ በገጠመን ዝርዝር ጉዳይ ላይ በመተግበርና ከቃሉ አንጻር በመመዘን ምን ማድረግ እንደሚኖርብንና እንደማይኖርብን ፍንጭ እናገኛለን። ሶስተኛ የእግዚአብሔርን ፈቃድ የምናገኝበት ወይም ደግሞ የምናውቅበት መንገድ ከሌሎች ሕይወት መማር ነው። ከኛ በፊት ኖረው ካለፉትም ሆነ በዘመናችን ካሉት ከሌሎች ወገኖቻችንም ለእኛ ጠቃሚ የሆኑ ብዙ ትምህርቶችን ማግኘት እንችላለን። እነማን ምን አድርገው ከእግዚአብሔር ፈቃድ አፈነገጡ? ምንስ ገጠማቸው? የእግዚአብሔርን ፈቃድ ፈጸሙ የተባሉትስ ምን ስላደረጉና እንዴት ስለኖሩ ነው? የሚለውን ካለፉ ወገኖቻችን ከደጋጎቹና ከጻድቃን ብቻ ሳይሆን ከክፉዎቹና ከአመፀኞችም ሰፊ ትምህርት ማግኘት እንችላለን። መጽሐፍ ቅዱስ የደጋጎቹን ብቻ ሳይሆን የክፉዎቹንም ሰዎች ታሪክ ጽፎ አስቀምጦልናል። ከደጋጎቹ መርጦ ጥሩ ጥሩ ነገራቸውን ብቻ ሳይሆን ድቀታቸውንና ስህተታቸውንም ሳይደብቅ የጻፈልን ሁለቱም አስተማሪ ስለሆነ ነው። የደጋጎቹ እነርሱን እንድንመስል፣ የክፉዎቹ ደግሞ እነርሱን እንዳንከተልና ስህተታቸውንና ጥፋታቸውን እንዳንደግም ነው። ታላቁ አባታችን ቅዱስ ጳውሎስ እስራኤላውያን ከግብፅ ሲወጡና ከዚያም በኋላ በመንገድ ላይ ያሉ ያደረጉትንና የደረሰባቸውን ካስታወሰ በኋላ ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ያለው ለዚህ ነው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ። ከመጽሐፍ ቅዱስ መጽሐፍት መካከል ብዙ የታሪክ መጽሐፍት አሉ። ላብነትም መጽሐፈ ኢያሱ፣ መጽሐፈ መሳፍንት፣ መጽሐፈ ሩት፣ መጽሐፈ ሳሙኤል ቀዳማዊና ካልዕ፣ መጽሐፈ ነገሥት ቀዳማዊና ካልዕ፣ መጽሐፈ ዜና መዋዕል ቀዳማዊና ካልዕ፣ የሐዋርያት ሥራ። የእነዚህ መጽሐፍ ትምህርት አሰጣጥም እንደ ሕጉ መጽሐፍት አድርግ አታድርግ በሚል አይነት ሳይሆን ከነገሥታቱ፣ ከነቢያቱ፣ ከሕዝቡ፣ ከክፉም ከደጉም ታሪክ እንድንማር ማድረግ ነው። ከዚያ ሁሉ ሰፊ ታሪክ ማዕድ ፈቃድ እግዚአብሔር ምን እንደሆነና እንዳልሆነ እጅግ ብዙ ትምህርት እናገኛለን። አራተኛ መጸለይና በማንኛውም በምናደርገው ነገር ሁሉ እግዚአብሔር እንዲመራንና ለእርሱ አሳልፎ መስጠት የእግዚአብሔርን ፈቃድ የምናገኝበት ሌላው መንገድ ነው። እግዚአብሔር ፍላጎታችንንና ሁለንተናችንን የሚያውቅ መሆኑ ግልጽ ቢሆንም እኛ ግን በግልጽ ለእርሱ መንገርና ፈቃዱን መጠየቅ ይኖርብናል። በየዕለቱ አዳዲስ ጉዳዮች ሲገጥሙን እርሱ እንዲመራንና የእኛ ፈቃድ ሳይሆን የእርሱ ፈቃድ ብቻ እንዲፈጸም መጠየቅ ይገባናል። እስራኤላውያን የዮርዳኖስን ወንዝ ተሻግረው ምድረ ርስት ሊገቡ ሳለ ከተለያዩ አሕዛብ ጋር በጦርነት ላይ ነበሩ። ኢያሱ በኢያሪኮና በጋይ ያደረገውን ሰሙ። በዚህ ጊዜ ገባኦናውያን የተባሉት ወይም ከተባሉት ሕዝብ መካከል ተውጣጥተው የተላኩ ሰዎች ወደ ኢያሱ ወልደ ነዌ መጥተው ስላደረጉት ነገር መጽሐፍ ቅዱስ ሲናገር እንዲህ ይላል። የገባዖን ሰዎች ግን ተንኮል አደረጉ፣ ለራሳቸውም ስንቅ ያዙ፣ በአህዮቻቸውም ላይ አሮጌ አይበትና ያረጀና የተቀደደ የተጠቀመም የጠጅ አቁማዳ ጫኑ። ያረጀ የተጠቀመም ጫማ በእግራቸው አደረጉ፣ አሮጌም ልብስ ለበሱ። ለስንቅም የያዙት እንጀራ ሁሉ የደረቀና የሻገተ ነበረ። ኢያሱም ወደ ሰፈረበት ወደ ጌልጌላ ሄደው ለእርሱና ለእስራኤል ሰዎች ከሩቅ አገር መጥተናል፣ አሁንም ከእኛ ጋር ኪዳን አድርጉ አሉ። የእስራኤልም ሰዎች ምናልባት በመካከላችን የምትቀመጡ እንደሆነ እንዴትስ ከእናንተ ጋር ቃል ኪዳን እናደርጋለን አሏቸው። ኢያሱንም እኛ ባሪያዎችህ ነን አሉት። ኢያሱም እናንተ እነማን ናችሁ? ከወዴትስ መጣችሁ? አላቸው። እነርሱም አሉት ከአምላክህ ከእግዚአብሔር ስም የተነሳ እጅግ ከራቅ አገር ባሪያዎች መጥተናል። ዝናውንም በግብፅም ያደረገውን ሁሉ በዮርዳኖስ ማዶም በነበሩት በሁለቱ በአሞራውያን ነገሥታት በሐሴቦን ንጉሥ በሴዎን በአስታሮትም በነበረው በባሳን ንጉሥ በአግ ያደረገውን ሁሉ ሰምተናል። ሽማግሌዎቻችንም በምድራችን የሚኖሩት ሁሉ ለመንገድ ስንቅ በእጃችሁ ያዙ፣ ልትገናኟቸውም ሂዱ፣ እኛ ባሪያዎቻችሁ ነን፣ አሁንም ከእኛ ጋር ቃል ኪዳን አድርጉ በሏቸው አሉን። ወደ እናንተ ለመምጣት በተነሳንበት ቀን ይህን እንጀራ ትኩሱን ለስንቅ ከቤታችን ወሰድነው፣ አሁንም እነሆ ደርቋል፣ ሻግቷልም። እነዚህም የጠጅ አቁማዳዎች አዲስ ሳሉ ሞላንባቸው፣ እነሆም ተቀደዋል። መንገዳችንም እጅግ ስለራቀብን እነዚህ ልብሶቻችንና ጫማዎቻችን አርጅተዋል። ሰዎቹም ከስንቃቸው ወሰዱ፣ እግዚአብሔርንም አልጠየቁም። ኢያሱም ከእነርሱ ጋር ሰላም አደረገ፣ በሕይወት እንዲተዋቸውም ከእነርሱ ጋር ቃል ኪዳን አደረገ። የማኅበሩም አለቆች ማሉላቸው። ኢያሱ ምዕራፍ 9 ከቁጥር 3 እስከ 20። ምንም እንኳ ኢያሱ እግዚአብሔር እንደማይለየውና ከእርሱ ጋር እንደሚሆን የነገረው ቢሆንም እነዚህ ሰዎች መጥተው ሲጠይቁት እግዚአብሔርን በጸሎት መጠየቅ ነበረበት። ነገር ግን ያን ሳያደርግ እንዲሁ የሰዎቹን ቃል በመስማት ብቻ ለገባዖናውያን ማለላቸው። ከዚያም ነገሩ እነርሱ እንዳሉት ከሩቅ አገር የመጡ ሳይሆን እዚያው እስራኤላውያን ከሰፈሩበት ቦታ አካባቢ የነበሩ ሰዎች መሆናቸው ታወቀ። ከእነርሱም ጋር ቃል ኪዳን ካደረጉ ከ3 ቀን በኋላ ጎረቤቶቻቸው እንደሆኑ በመካከላቸውም እንደኖሩ ሰሙ። ኢያሱ ምዕራፍ 9 ቁጥር 16። እግዚአብሔርን ምንጊዜም በጸሎት መጠየቅ የሚጠቅመው እንደዚህ አይነት ስህተቶች ላይ ላለመውደቅ ነው። ልበ አምላክ ዳዊት ይህንኑ ሲናገር አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህም በጽድቅ መንገድ ይምራኝ በማለት የጸለየው ለዚህ ነው። መዝሙር 142 ቁጥር 10። እንዲሁም ይኸው አባታችን ዳዊት ከፍልስጤማውያን ጋር በነበረበት ውጊያ ወደ ጦርነት ከመሄዱ በፊት ዳዊትም ወደ ፍልስጤማውያን ልውጣን፣ በእጄስ አሳልፈህ ትሰጣቸዋለህን ብሎ እግዚአብሔርን ይጠይቅ ነበር። እግዚአብሔርም ይመልስለት ነበር። እግዚአብሔርም ዳዊትን ፍልስጤማውያንን በእርግጥ በእጄ አሳልፌ እሰጣቸዋለሁና ውጣ አለው። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 19። ዳዊት በጦርነት ጊዜ ብቻ ሳይሆን በሁሉም ነገሩ እግዚአብሔርን ሳይጠይቅ አያደርግም ነበር። ከዚያም በኋላ ዳዊት ከይሁዳ ከተሞች ወደ አንዲቱ ልውጣን ብሎ እግዚአብሔርን ጠየቀ። እግዚአብሔርም ውጣ አለው። ዳዊትም ወዴት ልውጣ አለ። እርሱም ወደ ኬብሮን ውጣ አለው ይላል ሁለተኛ ሳሙኤል ምዕራፍ 2 ቁጥር 1። እንግዲህ በምናደርጋቸው በማንኛውም ጉዳዮቻችን ውስጥ መጸለይና እግዚአብሔር እንዲመራ ለእሱ አሳልፎ ነገሮቻችንን መስጠት እንዲገባን በዚሁ የእግዚአብሔር ፈቃድ እንደሚታወቅ አየን። አምስተኛው ምክር መጠየቅ ነው። እግዚአብሔር በሰዎች አማካኝነት የሚያስፈልገንን ነገር ሊነግረንና ሊመክረን ይችላል። በእርግጥ የምክር ጉዳይ ከፍተኛ ጥንቃቄ ያስፈልገዋል። ጥሩ መካር እንዳለ ሁሉ መጥፎ መካርም አለና ሰዎች የሚሰጡንን ምክር ከቅዱሳት መጻሕፍት ከአባቶቻችን ሕይወትና ትምህርት ጋር የሚቃረን መሆን አለመሆኑን መመዘን የሁልጊዜም ተግባራችን መሆን አለበት። ይህ እንዳለ ሆኖ በውስጣችን ከብዶ መያዣና መጨበጫው ጥፍት ብሎ የሚያስጨንቀንን ነገር ለሰዎች ስናካፍለው እግዚአብሔር ለእኛ ካለው አባታዊ ደግነት የተነሳ በዚያ ሰው አማካኝነት ውስጣችንን ሊነግረንና የፈቃዱን አቅጣጫ ሊያመለክተን ይችላል። ስድስተኛው እግዚአብሔርን መውደድ ነው። የእሱን ፈቃድ ማወቂያ መንገድ። ለእግዚአብሔር ያለን ፍቅር እየጨመረ በሄደ መጠን እርሱን አምላካችንን የበለጠ በወደድነው መጠን እርሱ የሚወደውን የበለጠ እያወቅን እንሄዳለን። እናት ልጇ የሚያስፈልገውን ነገር ፍላጎቱን በቃላት መግለጽ ከመቻሉ በፊት ታውቀዋለች። እኛም እንዲሁ ነው። እግዚአብሔርን በወደድነው መጠን እርሱን ደስ የሚያሰኘውን ነገር የበለጠ እያወቅን እንመጣለን። በአንጻሩም ደግሞ ለእርሱ ያለን ፍቅር እየደከመ በሄደ መጠን ፈቃዱን ማወቅና መለየት እየተሳነን ይሄዳል። ፍቅረ እግዚአብሔር የሕግጋቱ ሁሉ መጀመሪያና መጠቅለያ የሆነው ለዚህ ነው። ሰባተኛው የመንፈስ ቅዱስን ድምፅ ማዳመጥ ነው። ምናልባት እያደረግነው ያለው ነገር ወይም ልናደርገው በሂደት ላይ ያለው ነገር የእግዚአብሔር ፈቃድ ያልሆነ ነገር ከሆነ መንፈስ ቅዱስ በውስጣችን ይናገራልና ያን ማዳመጥ ይገባል። ከውስጣችን በጸጥታ ውስጥ ሲናገረን እንሰማዋለን። ውስጣችን እረፍት እንዲያጣ ምቾት እንዳይሰማን የሚያደርግ ነገር ካለ እንዲህ አይነቱ ስሜት ሁልጊዜም ከእግዚአብሔር ነው ብሎ መደምደም ባይቻልም ምናልባት የመንፈስ ቅዱስ ድምፅም ሊሆን ይችላልና ማዳመጡ መልካም ነው። ስምንተኛው ነጥባችን ሕሊናን ማዳመጥ ነው። ሐዋርያው ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው እንዳለ ሕሊናን ማዳመጥም ተገቢ ነው። ሮሜ 13 ቁጥር 5። ሕሊናችን አንድ ነገር የእግዚአብሔር ፈቃድ መሆን አለመሆኑን የምንለካበት ሚዛን ነው። ስለዚህ ሕሊናችንን ለፍላጎታችን ሳናስገዛና ለስሜታችን እንዲያደላ ሳናደርግ እንደ እውነተኛ ዳኛ አድርገን በፊታችን ያለውን ጉዳይ ከእግዚአብሔር ፈቃድ አንጻር እንመዝንበት። ጉዳዩ በሕሊናችን ሚዛን የማይደፋ ሆኖ ከታየን ወይም ሕሊናችን እረፍት ካጣ፣ ከተረበሸ በዚያ ጉዳይ ወይም ድርጊት ላይ ጥያቄ ምልክት አለ ማለት ሊሆን ይችላል። ሆኖም የራስን ስሜትና ሐሳብ ከፈቃድ እግዚአብሔር ጋር ማደባለቅ አይገባም። አንድ ሐሳብ ደጋግሞ በሕሊናችን ስለተመላለሰ ብቻ እውነትና የእግዚአብሔር ፈቃድ የሆነ ሊመስል ስለሚችል ከስጋ ስሜትና ፍላጎት የመነጨ እንዳይሆን መጠንቀቅ ያስፈልጋል። ለዚህ ደግሞ ጊዜ መስጠት ወሳኝ ነው። ከስጋና ከደም የሆነ ነገር ጊዜ ሲያልፍ እየጠፋና እየደበዘዘ ሲመጣ፣ ከእግዚአብሔር የሆነ ነገር ደግሞ እየጎላና እየጠነከረ ይሄዳል። ዘጠነኛውና ለዛሬ ለክፍል አንድ የመጨረሻ አድርገን የምንመለከተው እግዚአብሔርን በትዕግስትና በትህትና ሆኖ መጠበቅ ነው። እግዚአብሔር ፈቃዱን ለእኛ የሚገልጥበትን ጊዜና ሁኔታ ወይም መንገድ እርሱ በሚወደውና በሚፈቅደው መንገድ እንዲያደርገው ለእርሱ ልንተውለት ይገባል እንጂ እኛ መወሰንና መምረጥ የለብንም። እኛ እንዲህ ቢሆን የምንለው መንገድ መኖሩ ስህተት ነው ማለት ሳይሆን የግድ በዚያ መንገድ ካልሆነ ማለት ግን ተገቢ ያለመሆኑን መዘንጋት አይገባም። እግዚአብሔር ለእኛ የሚገልጥልን ሕሊናችንና አቅማችን ያን ለመቀበል ዝግጁ ሲሆን ብቻ ነው። እግዚአብሔርን በህልም ወይም በራእይ ወይም እንዲህ ባለ ሁኔታ ፈቃድህን ግለጥልኝ ብሎ አስቀድሞ መወሰን አይገባም። በምን አይነት መንገድ ቢገልጥልን እንደሚጠቅመን እርሱ ስለሚያውቅ ለእርሱ ልንተውለት ይገባል። ህልምና ራእይም አስተማማኝ መንገዶች አይደሉም። ይልቁንም እነዚህ ነገሮች ሰይጣን ብዙዎችን በምትሃት ያሳሳተባቸውና ወደ ጥፋት ጎዳና የመራባቸው መንገዶች ናቸው ወይም ነገሮች ናቸው። አብርሃም አባታችንን ባለጠጋው ለራሱ የለመነው ልመና እንደማይሆንለት ካወቀ በኋላ ገና በሕይወተ ሥጋ ያሉትን ወገኖቹን ያስተምራቸው ዘንድ አልዓዛር ከሞት ተነስቶ ሄዶ እንዲያስተምራቸው በጠየቀ ጊዜ አብርሃም መልሶ ሙሴና ነቢያት አሏቸው እነርሱን ይስሙ አለው። ባለጠጋውን መልሶ አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ ባለው ጊዜ አብርሃም እንደገና ሙሴንና ነቢያትንም የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም ያለው ለዚህ ነበረ። ሉቃስ ምዕራፍ 16 ከቁጥር 27። ከሞት ተነስቼ መጣሁ፣ በራእይ ታዘዝኩ፣ ህልም አለምኩ፣ ሌላም ሌላም እያሉ ለሚያሳስቱ ለርኩሳን መናፍስት መሳሪያዎችና ተንኮሎች መግቢያ በር እንዳይከፈትላቸው ለማድረግ ነው። እናደርገው ዘንድ የሚያስፈልገንን የእግዚአብሔርን ፈቃድ በቅዱሳት መጻሕፍት በጥቁርና በነጭ የተጻፈልን ስለሆነ ሌላ መገለጥና ከሙታን የተነሳ ሰው መምህርነት አያስፈልገንም። ለነገሮች ጊዜ መስጠት እጅግ አስፈላጊ ነገር ነው። በጊዜ ሂደት ውስጥ የእግዚአብሔር ፈቃድ የሆነውንና ያልሆነውን ፍንትው አድርጎ መለየት ይቻላል። አንድ ጉዳይ የሚያስጨንቀን ወይም ፈቃድ እግዚአብሔር መሆን አለመሆኑ ግራ አጋብቶ ሊሆን ይችላል። በዚህ ሁኔታ ላይ ስንሆን ከስሜታዊነትና ወደፊት በጊዜ የሚገለጠውን ነገር አስቀድመን ማወቅ ካለመቻላችን የተነሳ እንጨነቃለን። እየቆየ ሲሄድ ግን አይምሯችን የተሻለ እየተገነዘበው እውነታው ፍንትው ብሎ እየተገለጠ ስለሚሄድ ጉዳዩን በአግባቡ መረዳትና መለየት በእጅጉ ቀላል እየሆነልን ይመጣል። እንዲሁም እግዚአብሔር ወዲያውኑ እውነቱን ቢነግረን አይምሯችን ሊቀበለው የሚከብደውን ነገር ቀስ በቀስ ሲገልጥልን ለመቀበል የነበረው ክብደት ይቀንሳል። ውስጣችን እየተረዳውና እየተገነዘበው ይሄዳል። በዚህም መጀመሪያውኑ ብናውቀው ሊደርስብን ይችል ከነበረው ድንጋጤና የሕሊና መታወክ ያድነናል። እግዚአብሔር በሕይወታችን ውስጥ በሂደት የሚገጥሙንን ነገሮች በአንድ ጊዜ የማይገልጥልን አንዱ ምክንያት ይኸው ነው። ስለዚህ እኛ ባልነው ጊዜ ሳይሆን ለእኛ በሚጠቅመን ሁኔታና ጊዜ ፈቃዱን እንዲያስታውቀን እግዚአብሔርን በትዕግስትና በትህትና ሆኖ መጠበቅ ተገቢ ነው። እንግዲህ እነዚህ 9 ነጥቦች እንደ እግዚአብሔር ፈቃድ የእግዚአብሔርን ፈቃድ ለማወቅ ከብዙ በጥቂቱ የሚጠቅሙን ዋና ዋና መንገዶች ናቸው። እንግዲህ ከነዚህ ትምህርት ወስደን የእሱን የአምላካችንን ፈቃድ በዚህ መልኩ እያወቅን እየተረዳን ለእኛ ያለውን ምንጊዜም በጎ የሆነውን ሐሳቡን በልባችን እያሳደርን እንድንኖር በሚያጠይቅ መልኩ ነው እንግዲህ ይህን መልእክት የምንከታተለው። በትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ብሎ እንደነገረን አምላካችን ለእኛ ምንጊዜም በጎን ነገር እንደሚያስብልን በሕይወታችን ውስጥ በሚያስፈልገን በተቸገርንበት ባስጨነቀን ጉዳይ ላይ ሁሉ እሱ የበላይ ተቆጣጣሪ ሆኖ እንደሚያየው እንደሚመለከተው ለአንዳችም ቅጽበት መዘንጋት የለብንም። እርሱ የራሱ የሥራ ጊዜ ስላለው ለእሱ ነገሮቻችን ሁሉ አሳልፈን መስጠት እንዳለብን፣ የእኛን ፈቃድ ወስዶ የእሱን ፈቃድ በቸርነቱ እንድናደርግ እንዲሆንልንም መማፀን እንዳለብን የሚያሳስብ ነው። ገና ብዙ የምንሰማው ትምህርት አለ። በፈቃድ እግዚአብሔር ውስጥ የእግዚአብሔርንና የእኛን ድርሻ እንዴት መለየት እንችላለን? በሕይወታችን የሚገጥመንን ማንኛውንም ነገር መልካምም የሆነ ክፉ የእግዚአብሔር ፈቃድ ነው ማለት እንችላለን ወይስ እንዴት ይታያል የሚለውንና በፈቃድ እግዚአብሔር ዙሪያም ሊስተዋሉ የሚገባቸው ሌሎች መሰረታዊ ነጥቦች አሉ። እነዚህን መለስ ብለን የምናየው በክፍል 2 በቀጣዩ መርሃ ግብራችን የምንከታተለው ይሆናል። ያስተማረንም በልባችን ጽላት የሚጽፍልንም ለሕይወት፣ ለፍሬ፣ ለበረከት፣ ለመለወጥ፣ ለጽናት፣ ለመጽናናት አድርግልን ብለን የምንማጸነውም እሱ የቃሉ ባለቤት ቸሩ መድኃኔዓለም ነውና አሁንም ፈቃዱ ሆኖልን በልባችን አሳድሮልን የምንለወጥበት፣ ፍቅሩን የምናስብበት፣ ሁልጊዜም እንደምንለውም መልካምና በጎ የሆነውን የልባችንን መሻትና ፈቃድ እርሱ አምላካችን በቸርነቱ በራሱ ጊዜ እንዲፈጽምልን፣ ክፉ የሆነውን እኛ መስሎን ይሁንልን ብለን እሱን የሙጥኝ ብለን ካልሆነልን ካልተደረገልን እያልን በየጊዜው በየሰዓቱ የምንዘበዝበውን ነገር ደግሞ አይ ይሄ የኔ ፈቃድ አይደለም ሲለን አምላካችን መልስ እየመለሰልን እንደሆነ ተረድተን በትዕግስትና በጽናት ጠብቀን ምንጊዜም የሚሆነው ነገር ሁሉ በእሱ ፈቃድ እንደሆነ እንድንረዳው በሚያጠይቅ መልኩ እምነት እንዲያበዛልን፣ እምነቱ እንዲጨምርልን፣ ከእሱ ከአምላካችን ፈቃድም እንዳያወጣን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን ብለን ነው እንግዲህ የዛሬውን ክፍል 1 መርሃ ግብራችንን ጠቅለል የምናደርገው። ጽሁፉ በዲያቆን ያረጋል አበጋዝ የተጻፈ ነው። የእግዚአብሔር ፈቃድና መንፈሳዊነት ከተባለው መጽሐፍ ነው ያገኘነው። አምላካችን በእውነት ለወንድማችን የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን። እኛም አምላካችን መድኃኒታችን ኢየሱስ ክርስቶስ የነገረን ይህንን ቃሉን ሰምተን የምንለወጥበት፣ ፍቅሩን የምናስብበት፣ ከትላንት ዛሬ በተሻለ መልኩ አምነነዋል፣ ጠርተነዋል፣ አምላካችን ሕይወታችን ነው፣ በረከታችን ነው፣ ጸጋችን ነው፣ አስተዳዳሪያችን ነው ስንል በእርግጥም የእሱን ፈቃድ እየፈጸምን ወይም ከእሱ ከቃሉ ጋር እየኖርን ነው ወይ የሚለውንም ራሳችንን ቆም ብለን እየጠየቅን እግዚአብሔር የሚደሰትበትን ነፍሳችንም የምትረካበትን ነገር እንድናደርግ መድኃኔዓለም መንገዱን እንዲያመለክተን ፍለጋውን እንዲያስተምረን በቸርነቱም እንዲመራን ፈቃዱ ይሁንልን። አሜን። ይቆየን። አሁንም የእሱ ፈቃድ ሆኖልን ደግሞ ምንም በእሱ ፊት በወጉ ባንመላለስ ክፉ ብንሰራም የእኛን ክፋትና የእኛን በደል የሰውነታችን ክፋት የኃጢአታችን ብዛት ሳይመለከት እኛንም ወደ አባቶቻችን አቅርቦ ለሀገራችን ደጉን ነገር መልካሙን ነገር እንዲያቀርብልን ከሱ የሆነውን ሰላም እንዲሰጥልን በየጊዜው በየሰዓቱ የምንሰማውን የወገኖቻችንን ሰቆቃ እሱ በቸርነቱ እንዲያበርድልን ለክፉዎችም ልብ እንዲሰጥልን የመድኃኔዓለም የተቀደሰ ፈቃዱ አሁንም ይሁንልን እያልን ነው። መልካሙን ሁሉ እየተመኘን ደጉን ጊዜ እንዲያቀርብላት ስለ ሀገራችን በእውነት እየተማጸን የምንለያየው። የሁላችንም መጨረሻ የቅዱሳን አምላክ ርርተ ሕሊና ርርተ ልቦና ስለሆነችው ስለ አዛኝት እናቱ ብሎ መውጣት መግባታችንን ጠብቆ እንዲያሳምርልን ፈቃዱ ይሁንልን። አሜን። ይቆየን። ማህደረ ተዋህዶን እንደሱ እንደ አምላካችን ፈቃድ እንግዲህ የምታደምጡ ሁሉ ለሚያደምጡ በዚህ መልኩ የምትሰሙትን ይጠቅማል ብላችሁ መቼስ የእግዚአብሔር ቃል አይጠገብም፣ ማለዳ ማለዳ አዲስ ነውና ይህንን እንግዲህ ለሚያደምጡ ሁሉ እንድታስተላልፉልን ከወዲሁ ለመጠቆም እንወዳለን። Subscribe ያላደረጋችሁም እያደረጋችሁ በየጊዜው የምናወጣው መርሃ ግብር እንድታደምጡ እንድትከታተሉም አሁንም በአጽንኦት መልእክቱን በዚህ መልኩ እናስተላልፋለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የሁላችንም አባት እድሜውን ያበድረን። በክፍል 2 ከዚሁ ጋር በተያያዘ በበለጠ ደግሞ ልንሰማ የሚያስፈልገንን የእሱን ፈቃድ የምናውቅበትን ትምህርት ይዘን እንመለሳለን ብለን ተስፋ እናደርጋለን። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መርሃ ግብር ወደ እናንተ ያደረስኩት። ለሁላችንም ከሳሽ ወቃሽ ፈራጅ አይሆንብን። አምላካችን አሁን በቸርነቱ የቀጠሮ ሰዎች ይበለን። አሜን። ይቆየን።